በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ልጆች እንደምንሰነበታችሁ። እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ስላገናኘን ክብር ምስጋና ለእርሱ ይሁን። ባለፈው ጊዜ በተከታታይ የክርስቶስን መለኮታዊ ባህሪያት በተመለከተ ከተለያዩ አንግሎች እያነሳን ስንማማር ቆይተናል። ዛሬ የመጨረሻውን ክፍል የምንማር ይሆናል። የሚስጥር ባለቤት አምላካችን እግዚአብሔር ለሁላችን ሚስጥሩን ማስተዋሉን ይግለጽልን። እንግዲህ ዛሬ የምንመለከተው አንደኛው ነጥብ ልብና ኩላሊትን የሚመረምር በመሆኑ አምላክነቱን እናያለን። እንግዲህ የውስጥን የሚያውቅ ውስጥን መመርመር የሚችል አይደለም የምንናገረው የምናስበውን ያሰብነውን ብቻ ሳይሆን በኩላሊት በልቦናችን ሁሉ የሚመላለሰውን ሁሉ በትክክል የሚያውቃት ማእምረ ኅቡዓት ብለን የምንጠራው የተደበቀውን የሚያውቅ አምላካችን እግዚአብሔር መሆኑን መጻሕፍት በተለያየ ስፍራ ላይ ሰፋ አድርገው ነው የሚገልጹልን። ስለዚህ ውስጥን ማወቅ በውስጣችን የምንመላለሰውን ሐሳብ መረዳት የሚችል የፈጠረን የባህሪ ገንዘቡ የሆነ አምላካችን እግዚአብሔር ብቻ መሆኑን እናያለን። ሶሎሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ ጸሎት ሲያደርግ እንዲህ ብሎ ነው የጸለየው። አንደኛ ነገሥት ምዕራፍ 8 ቁጥር 39 ላይ እንደምናነበው በማደሪያህ በሰማይ ስማ ይቅር በል፣ አንተ ብቻ የሰው ልጆችን ሁሉ ልብ ታውቃለህና ልቡን ለምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለውና ስጠው እያለ ልቡን የምታውቅ አንተ ነህ እያለ የሰውን የውስጥ ልብና ኩላሊት የሚያመላልሰውን በሙሉ የሚያውቅ ሁሉን ማድረግ የሚችል አምላካችን እግዚአብሔር መሆኑን ይነግረናል። ሶሎሞን በመጽሐፍ ምሳሌ ምዕራፍ 21 ቁጥር 2 ላይ እግዚአብሔር አምላካችን የውስጣችንን ማወቅ የሚችል አባት መሆኑን ሲናገር እግዚአብሔር ግን ልብን ይመዝናል ልብንም ይፈትናል እያለ ልብን የሚመረምር ልብን የሚፈትን ልብን የሚመዝን የልብን ሐሳብ የሚያውቅ አምላካችን እግዚአብሔር መሆኑን ይናገራል። በሌላ መልኩ ቅዱስ ዳዊትም በዝማሬው እግዚአብሔር ልብና ኩላሊትን ይመረምራል፣ ልብ የሰወረውን ሁሉ ያውቃል ይላል። ስለዚህ የሚሰወር ነገር የለም ማለት ነው። ተደብቆ የቀረ ተሸፍኖ ተከልሎ የሚቀር ምንም ነገር የለም። ሰው በልቡ የሚያመላልሰውን ሁሉ የሚያውቃት ሕያው አምላካችን እግዚአብሔር እንደሆነ በቅዱስ መጽሐፋችን ተጽፏል። ስለዚህ ይህ የባህሪ ገንዘቡ ነው። ልጆቻችን የባህሪ ገንዘቡ ነው። አምላካችን እግዚአብሔር ውስጣችንን ያውቃል፣ የልባችንን ያውቃል፣ የምናስበውን ያውቃል፣ ጨለማን ተገን አድርገን የምንሰራውን ያውቃል። እነዚህ ነገሮች የአምላክነቱ የባህሪነቱ ገንዘቡ ናቸውና ልብና ኩላሊትን የሚመረምር አባት በመሆኑ አምላክነቱን ማየት ይቻላል። በተመሳሳይ መልኩ በትንቢተ ኤርሚያስ ምዕራፍ 17 ቁጥር 19 ላይ እንደዚሁ ልብና ኩላሊትን የሚመረምር እርሱ አምላካችን እግዚአብሔር ብቻ እንደሆነ ይናገራል። ምን ይላል? የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ ይላል። ስለዚህ እንደ ስራችን ሊሰጠን ልብን የሚመረምር ኩላሊትን የሚፈትን አምላክ ከሰው ወገን እንደሌለ፣ ነገር ግን እግዚአብሔር የባህሪ ገንዘቡ መሆኑን በኤርሚያስ አድሮ እግዚአብሔር ሲነግረን ሲያስተምረን እናያለን። እና ልብና ኩላሊትን መመርመር ከዚህ ባህሪያቱ አንጻር ኢየሱስ ክርስቶስ ደግሞ አምላክ እንደሆነ በመጽሐፍ ተጽፎ እናነባለን። በትንቢተ አሞጽ በምዕራፍ 4 ቁጥር 13 ላይ እንደምናነበው እግዚአብሔር ልብና ኩላሊት የሚመረምር አምላክ መሆኑን ሲናገር የሰውን የልቡን ሐሳብ ለሰው የሚነግር ስሙ የሰራዊት አምላክ እግዚአብሔር ነው እያለ አሞጽ ደግሞ እንደዚሁ የሰውን የልብ ሐሳብ ለሰዎች ሊናገር የሚችል የሚያውቃትም እግዚአብሔር ብቻ መሆኑን ሲነግረን እናነባለን። ወደ አዲስ ኪዳኑ ስንመጣ በዚህ በአንደኛ ተሰሎንቄ በምዕራፍ 2 ቁጥር 4 ላይ ደግሞ ልመናችን ልባችንን የሚመረምር እግዚአብሔር እንጂ ሰውን ደስ እንደምናሰኝ አይደለም ብሎ ሰውን ሳይሆን እግዚአብሔርን ደስ ልናሰኘው እንደሚገባ ልብና ኩላሊትን መርምሮ ፍርድ የሚሰጥ አምላክ አባት መሆኑን ይናገራል። ይህንኑ ቃል ቅድም ባነሳ ነው በራዕየ ዮሐንስ በምዕራፍ 2 ቁጥር 23 ላይ እንደዚሁ ተጽፎ ታነባላችሁ። አብያተ ክርስቲያናት ሁሉ እኔ ልብና ኩላሊትን የምመረምር እንደሆንኩ ያውቃሉ ብሎ ያስቀምጣል። ስለዚህ ይሄ ጸጋ ይሄ እውቀት የውስኖች እውቀት ሳይሆን የባህሪ እውቀት ከባህሪ የሚገኝ እውቀት ነው። ሰው ልብና ኩላሊትን መመርመር መፈተን የሚችል አይደለም። ነገር ግን ከእግዚአብሔር በሰጠው ጸጋ መሰረት ሊያውቅ የሚችልባቸው መንገዶች ደግሞ እንዳሉ እናውቃለን። ሆኖም አምላካችን ኢየሱስ ክርስቶስ አብያተ ክርስቲያናት ሁሉ እግዚአብሔር ልብና ኩላሊትን የምመረምር እኔ እንደሆንኩ ያውቃሉ እያለ ይናገራል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉን የማወቅ ጸጋ ያለው፣ ማንም ያልሰጠው፣ ከማንም ያልተቀበለው፣ ማንም የማይወስድበት መሆኑን ማየት እንችላለን። በማርቆስ ወንጌል በምዕራፍ 8 ከቁጥር 16 እስከ 17 ላይ ተጽፎ ደግሞ እንደምናየው ደቀ መዛሙርቱ እንጀራ ባንይዝ ነው ብለው ሲነጋገሩ ምን አላቸው? በልባቸው የሚያመላልሱትን አይቶና ተመልክቶ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ እያለ የልባቸውን ሐሳብ ሲያውቅባቸው እናያለን። ስለዚህ በልብ ያለውን የሚያውቅ አምላክ ነው። በውስጣችን የምናመላልሰውን የሚረዳ አባት አምላክ ነው። ስለዚህ ከእርሱ ወዴትም ልንሄድ እንደማንችል ማወቅ መረዳት ይኖርብናል። ይህንን ሐሳባቸውን አውቆ ስለምን በልባችሁ ክፉ ታስባላችሁ ደግሞ እያለ እንደዚሁ በተደጋጋሚ በማቴዎስ ወንጌል በምዕራፍ 9 ቁጥር 3 ላይም ሲናገራቸው እናነባለን። እንግዲህ ከላይ ያየናቸው ነገሮች በሙሉ የሚነግሩን መልእክት ምንድን ነው ከተባለ ኢየሱስ ክርስቶስ አምላክ በመሆኑ ከባህሪው አንጻር ልብና ኩላሊት የሚያመላልሰውን፣ ልብ የሚያስበውን፣ ኩላሊት የሚያስበውን፣ የሚያወጣውን የሚያወርደውን ፈትኖ የሚያውቅ አምላክ በመሆኑ በዚህ የተነሳ አምላክነቱን ማረጋገጥ ይቻላል ማለት ነው። ከዛ በተጨማሪ ደግሞ የምናየው ሌላው ባህሪ አዳኝ ነፃ አውጪ በመሆኑ ደግሞ ኢየሱስ ክርስቶስ አምላክነቱን እናያለን። ማዳን የባህሪ ገንዘቡ የሆነ፣ ነፃ ማውጣት የባህሪ ገንዘቡ የሆነ አምላካችን እግዚአብሔር ብቻ ነው። ከእግዚአብሔር ከአባታችን ከእግዚአብሔር ከአምላካችን ውጪ ማዳን ነፃ ማውጣት የባህሪ ገንዘቡ የሆነ ከፍጡራን ወገን ማንም የለም። ሰዎች ያድናሉ ተብሎ ቢነገርላቸው፣ መላእክት ያድናሉ ተብሎ ቢነገርላቸው ማዳንን ነፃ ማውጣትን ያገኙት ከእግዚአብሔር አምላካችን ነው። ለምሳሌ ሙሴ አዳኝ ተብሏል። በመስፍን ዘመን የነበረው ጎቶንያል ነፃ የሚያወጣ ቤዛ ተብሎ ተነግሮለታል። ነገር ግን ይሄ አዳኝነት፣ ይሄ ቤዛነት፣ ይሄ ነፃ አውጭነት ከእግዚአብሔር የተሰጣቸው እንጂ የባህሪያቸው ገንዘብ እንዳልሆነ ልንረዳ ይገባል። ምክንያቱም ፍጡራን ስለሆኑ። እግዚአብሔር ግን አዳኝ ነው ብለን ስንናገር፣ እግዚአብሔር ግን ነፃ አውጭ ነው ብለን ስንናገር ማዳኑ ነፃ ማውጣቱ የባህሪ ገንዘቡ መሆኑን ልብ ማለት ያስፈልጋል። በመዝሙረ ዳዊት መዝሙር 48 ከቁጥር 7 ላይ እንደምናነበው ቁጥር 7 ቁጥር 15 ላይ ወንድም ወንድሙን አያድንም፣ ሰውም አያድንም፣ ቤዛውን ለእግዚአብሔር አይሰጥም፣ ነገር ግን እግዚአብሔር ይቀበለኛል፣ ነፍሴንም ከሲኦል እጅ ይቤዣታል እያለ ሰው ሰውን ማዳን ያልቻለበት ጊዜ እንደነበር፣ ነገር ግን እግዚአብሔር እንደሚቤዥ እንደሚያድን ነቢየ እግዚአብሔር ቅዱስ ዳዊት በትንቢት መነጽር ተመልክቶ የተናገረውን ማየት ይቻላል። በሉቃስ ወንጌል በምዕራፍ 1 ቁጥር 46 ላይ ነፍሴ ጌታን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል ብሎ ደግሞ የኢየሱስ ክርስቶስን አዳኝነት መድኃኒትነትን እመቤታችን ቅድስት ድንግል ማርያም በጸሎቷ ጊዜ ያነሳችውን ማየት ይቻላል። ቲቶ በምዕራፍ 2 ቁጥር 10 ላይ መድኃኒታችን እግዚአብሔር ብሎ የእግዚአብሔርን መድኃኒትነት የእግዚአብሔርን አዳኝነት ይናገራል። በብሉይ ኪዳን በተለያዩ ስፍራዎች ላይ በትንቢትም መጻሕፍትን ብንመለከት እግዚአብሔር አዳኝ እርሱ ብቻ እንደሆነ ከእርሱ ውጪ የሚያድን እንደሌለ ተባብረው ይነግሩናል። ስለዚህ እርሱ ያድናል፣ እርሱ ነፃ ያወጣል። ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ ነፃ ያወጣል። እዚህ ላይ በማቴዎስ ወንጌል በምዕራፍ 1 ቁጥር 21 ላይ የልደቱን የዘር ሐረግ ቅዱስ ማቴዎስ ከዘረዘረ በኋላ እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙም ኢየሱስ ይባላል ብሎ ስሙ ራሱ ኢየሱስ ማለት መድኃኒት መሆኑን ነግሮን ሕዝቡን ሁሉ ከኃጢአታቸው የሚያድናቸው እርሱ መሆኑን ቁልጭ አድርጎ ይናገራል። የቅዱስ ገብርኤልን ምስክርነት ምስክሩ አድርጎ። ስለዚህ ከኃጢአታቸው የሚያድናቸው ስሙ ኢየሱስ የተባለ አምላካችን እርሱ መሆኑን ማየት ማወቅ ያስፈልጋል። በዮሐንስ ወንጌል በምዕራፍ 12 ቁጥር 47 ላይ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም ብሎ ደግሞ ራሱ ባለቤቱ አምላካችን ኢየሱስ ክርስቶስ የዓለም አዳኝ እሱ መሆኑን ነግሮናል። ስለዚህ ዓለም የሚያድን ከፍጡራን ወገን ሳይሆን ክብር ምስጋና ይግባው አምላካችን ኢየሱስ ክርስቶስ እግዚአብሔር ፈጣሪ አዳኝ መሆኑን በእነዚህ የመጽሐፍ ቅዱስ ክፍሎች ይናገራል። የሰማርያዊቷን ሴት ካገኛት በኋላ ካስተማራት ከመከራት በኋላ የሰማርያ ሰዎችን ጠርታ መታ ነበርና ለመጀመሪያ ጊዜ ክርስቶስ የዓለም መድኃኒት የሚለውን ቃል የተናገሩት የሰማርያ ሰዎች መሆኑን ማየት ደግሞ እንችላለን። ዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ እርሱም ክርስቶስ የዓለም መድኃኒት እንደሆነ እናውቃለን አሉ። እርሱ ክርስቶስ የዓለም መድኃኒት እንደሆነ እናውቃለን። ስለዚህ የዓለም መድኃኒት ከአምላክ በቀር ማ ሊሆን ይችላል? ፍጡር ፍጡሩን ማዳን ስለማይችል ነው። በአጭር ቁመት በጠባብ ደረት ተወስኖ አምላካችን በመካከላችን የተገኘው መከራ የተቀበለው ስለኔና ስለእናንተ በመስቀል ላይ ተሰቅሎ ነፍሱን ስለኛ ለወዳጆቹ አሳልፎ እየሰጠው አዳኝ ስለሆነ አምላክ ስለሆነ ፈጣሪ ስለሆነ ነው። ስለዚህ ማዳን የባህሪ ገንዘቡ መሆኑን ማየት ይቻላል። በማቴዎስ ወንጌል ምዕራፍ 18 ቁጥር 11 ላይ የሰው ልጅ የጠፋውን ለማዳን መጥቷል አለ። የሰው ልጅ የጠፋውን ሊፈልግ የጠፋውን ሊያድን መጥቷል። እንደምታውቁት የመጣበት ዋነኛ ዓላማ ትውልድ ጠፍቶ ስለነበር፣ ትውልድ በኃጢአት ውስጥ ስለነበር፣ በኃጢአት ምክንያት የጠፋውን የሰው ልጆች ሊያድን የሰውን ስጋ ተዋህዶ ደካማ የሆነውን ባህሪያችንን ገንዘቡ አድርጎ እንደመጣ እናያለን። ለዘኬዎስም የነገረው ቃል ይሄንኑ ቃል ነው። የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷል። ስለዚህ የሰው ልጅ የሚደሰተው አምላካችን ኢየሱስ ክርስቶስ ደስታው የኔና የእናንተ መዳን እንጂ የኛ መኮነን የኛ መጥፋት አይደለምና ባለን ነፃ ፈቃድ ተጠቅመን ወደ ሕይወት መድኃኒት ወደ ክርስቶስ አምላካችን መቅረብ ይኖርብናል። ሕይወት እንዲበዛልን የዘላለም ሕይወት እንድናገኝ በስጋ ተገልጧል። በክብር የታመነ በክብር ያረገ አባት አምላክ ነው። ስለዚህ ልጆቻችን ይሄንን አውቀን ከኃጢአታችን ሁሉ ሊያድነን አድኖም ደግሞ የዘላለም ሕይወት ሊያወርሰን የሚችል አባት አምላክ መሆኑን ማየት ይኖርብናል። በዚህ በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ ሁልጊዜ የሚነገረውን የመጽሐፍ ቅዱስን ቃል ማንሳት ተገቢ ነው። እግዚአብሔር ዓለሙን ስለወደደ አንድያ ልጁን እንደሰጠ ይነገራል። ስለዚህ ዓለም የዳነው በልጁ ደም ነው እንጂ ዓለም በራሱ አቅም፣ በራሱ ጉልበት፣ በራሱ እውቀት ማዳን የሚችልበት አልነበረም። ኃጢአታችንን በራሱ ካነጻ በኋላ በሰማያት ባለው በግርማው ቀኝ እንደተቀመጠ በዕብራውያን መልእክት በምዕራፍ 1 ቁጥር 3 ላይ ቅዱስ ጳውሎስ ነግሮናል። ስለዚህ የሰው ልጅ የጠፋውን ለማዳን መጥቷል። ዛሬም በራሳችን ኃጢአት ባሪያ ሆነን ተይዘን ያለን ሰዎች ከባርነት የምናመልጥበት ብቸኛው መንገድ ወደ እግዚአብሔር ዞር ማለት፣ ንስሐ መግባት፣ ሥጋ ወደሙ መቀበል መሆኑን ልናሰምርበት ይገባናል። በዚህ በአንደኛ ጢሞቴዎስ በምዕራፍ 1 ቁጥር 15 ላይ ቅዱስ ጳውሎስ በሃይማኖት ኮትኩቶ ለወለደው ለልጁ ለጢሞቴዎስ ሲናገር ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበለው የሚገባ ቃል መሆኑን ይነግረናል። ኃጢአተኞችን ሊያድን እንግዲህ ኃጢአተኞችን ማዳን ጸጋ ያለው ጸጋው የባህሪ ገንዘቡ የሆነ ይህ ኃይል ይህ ችሎታ ያለው አዳኛችን ነፃ አውጫችን ኢየሱስ ክርስቶስ መሆኑን የምንመሰክርበት የመጽሐፍ ቅዱስ ክፍላችን ነው። ያድናል። እርሱ ትናንት ሲያድን ነበር፣ ዛሬም ያድናል፣ ነገም ደግሞ የሚመጡትን በእርሱ በኩል የሚያልፉትን ሁሉ ሊያድናቸው የታመነ አባት፣ የታመነ አምላክ፣ የታመነ ፈጣሪ መሆኑን ማየት ይገባል። በቲቶ ምዕራፍ 2 ቁጥር 13 ላይ ቅዱስ ጳውሎስ ለቲቶ የክርስቶስን አምላክነት ከገለጸለት በኋላ መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ ስለኛ ነፍሱን ሰጥቷል። ስለኛ ነፍሱን አሳልፎ ሰጥቷል። ሞት በሞት እንደሞተ የምናስታውስበትን ጊዜ ነው የሚያነሳልን። ስለዚህ ለእኛ ነፍሱን የሰጠው እኛ ከነበደል እኛ ከነኃጢአት እንዳንሞትበት በእርሱ ሞት እኛ ሕያዋን እንድንሆን ነው ልጆቻችን። ስለዚህ አዳኝነቱ አምላካችን ኢየሱስ ክርስቶስ የባህሪ ገንዘቡ መሆኑን መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ ስለኛ ነፍሱን አሳልፎ ሰጥቷል እያለ ይናገራል። እንግዲህ ይሄ ሁሉ ከላይ የተመለከትነው አዳኝ ነው አምላካችን ነፃ አውጪ ነው ብለን የምንናገርለት የባህሪ ገንዘቡ ስለሆነ ነው። ማዳን ነፃ ማውጣት የባህሪ ገንዘብ ከሆነ ለአምላክ ለእግዚአብሔር ብቻ የሚነገር ነው። ማዳን በጸጋ ለሰው ልጆች ሲነገር፣ ለመላእክት ሲነገር ግን በጸጋ በስጦታ የተሰጣቸው መሆኑን ማየት ይቻላል። በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋል ብሎ ሲናገር እንግዲህ እግዚአብሔር መልአክ አዳኝ ነው ተብሎ ሲናገር መደንገጥ አይገባም። እግዚአብሔር ነው ብለንም አይደለም፣ የእግዚአብሔር መልአክ ነው የሚለው መጽሐፍ። ስለዚህ የእግዚአብሔር መልአክ አዳኝ ነው ተብሎ ሲነገርለት አዳኝነቱን የሰጠው አምላክ አዳኝነቱን የሰጠው እግዚአብሔር መሆኑን ልብ ማለት ያስፈልጋል። እንግዲህ እስካሁን ልጆቻችን ስንማማር ስንነጋገር የቆየናቸው በሙሉ ወደ 14 የሚደርሱ ነጥቦቻችን የእግዚአብሔር አምላካችን በተለይም ደግሞ የኢየሱስ ክርስቶስ የባህሪ አምላክነት ስለሆነ ትምህርታችን መለኮታዊ ባህሪያቱ አምላክነቱን የሚገልጹ መሆኑን በስፋት ለማየት ሞክረናል። በሚቀጥለው ጊዜ ስንገናኝ የምንመለከተው ፍጹም መለኮታዊ ስልጣን እንዳለው ስልጣኑ ምን እንደሆነ ለማየት እንሞክራለን። ስለዚህ የባህሪ አምላክነቱን በተመለከትን ጊዜ፣ ባህሪያቱን ባየን ጊዜ፣ ባህሪያቱን ባነበብን ጊዜ ልጆቻችን በይበልጥ በደንብ አምላክነቱን እናውቃለን፣ አምላክነቱን በደንብ እንረዳለን። ስለዚህ ይሄን ሁሉ የምንለው ይህ ለሰው የሌለው በሰው ዘንድ የማይገኝ ነገር ግን እግዚአብሔር ጋር ብቻ የምናገኘው በመሆኑ ከባህሪያቱ አንጻር ከመለኮታዊ ባህሪያቱ አንጻር ኢየሱስ ክርስቶስ አምላክ ወልደ አምላክ መሆኑን ማየት እንችላለን ለማለት ነው። አምላካችን እግዚአብሔር ጊዜውን ሰጥቶ ስላስተማረን ስለመከረን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።